ቅዱስ መጽሐፍ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሉቃስ ወንጌል ምዕራፍ 21 ከቁጥር 1 እስከ 9። ዓይኑንም አንስቶ መባቸውን በመዝገቡ የሚጥሉ ባለጠጎችን አየ። አንዲትም ድሃ መበለት 2 ሳንቲም በዚያ ስትጥል አየና፣ እውነት እላችኋለሁ ይህች ድሃ መበለት ከሁሉ ይልቅ አብልጣ ጣለች። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋልና፣ ይህች ግን ከጉድለቷ የነበራትን ትዳሯን ሁሉ ጣለች አለ። አንዳንዶቹም ስለ መቅደሱ በመልካም ድንጋይ በተሰጠው ሽልማት እንዳጌጠ ሲነጋገሩ፣ ይህማ የሚታዩት ሁሉ ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል አለ። እነርሱም መምህር ሆይ እንዲህ ይህ መቼ ይሆናል? ይህ ሲሆን ዘንድ እንዳለው ምልክቱ ምንድን ነው? ብለው ጠየቁት። እንዲህም አለ፣ እንዳትሳሳቱ ተጠንቀቁ። ብዙዎች እኔ ነኝ ዘመኑ ይቀርባል እያሉ በስሜ ይመጣሉና፣ እነርሱም ተከትላችሁ አትሂዱ። ጦርንም ሁከትንም በሰማችሁ ጊዜ አትደንግጡ። ይህ አስቀድሞ ይሆን ዘንድ ግድ ነውና፣ ነገር ግን መጨረሻው ወዲያው አይሆንም። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።
መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ።
ድሃዋ መበለት የጣለችው ወይም የሰጠችው ምን ነበር? መልሱ 2 ሳንቲም። ጌታችን ድሃዋ መበለት ከሁሉ አብልጣ ጣለች ያለው ለምንድን ነው? መልሱ ሌሎች ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ሲጥሉ፣ እሷ ግን ከጉድለቷ የነበራት ትዳሯን ሁሉ ስለጣለች ወይም ስለሰጠች ነው። አንዳንዶች ሲነጋገሩ የሰማው ጌታችን ምን አይነት ዘመን ይመጣል ብሎ ተናገረ? መልሱ ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል ብሎ ተናገረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙዎች እኔ ነኝ ዘመኑ ቀርቧል እያሉ ሲመጡ ምን አታደርጉ አለ? መልሱ እነርሱን ተከትላችሁ አትሂዱ። ጦርንና ሁከትን በሰማችሁ ጊዜ ምን ሁኑ አለ? መልሱ አትደንግጡ። ጌታችን እኔ ነኝ የሚሉትን ተከትላችሁ አትሂዱ፣ ጦርና ሁከትንም ስትሰሙ አትደንግጡ ያለው አስቀድሞ ምን ስለሆነ ነው? መልሱ ይህ ይሆን ዘንድ ግድ ስለሆነ። ይህ ሁሉ ሲፈጸም ምልክቱ እንጂ ወዲያው ግን አይሆንም የተባለው ምንድን ነው?
መልሱ መጨረሻው ወይም የዓለም ፍጻሜ። አሁን የተነበበልን የመጽሐፍ ቅዱስ ክፍል ስሙ፣ ምዕራፍና ቁጥሩን ተናገሩ። መልሱ የሉቃስ ወንጌል ምዕራፍ 21 ከቁጥር 1 እስከ 9።
ቅዱስ መጽሐፍ ቅዱስ